ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ባለፈው በክፍል 25 ትምህርታችን ጠቅለል ባለ መልኩ ስለ ግስ ወይንም አንቀጽ ተምረናል። ግስ ወይም አንቀጽ ማለትም verb ማለት ነው። የአንድ አረፍተ ነገር ማሰሪያ ማለት ነው። ዛሬ ደግሞ የምንማረው ስለ ኃላፊ ግስ ወይንም past tense ይሆናል። ግስ ላለፈ ድርጊት ሲውል የመጨረሻ ሆሄውን እንዴት እንደሚለውጥ እንመለከታለን። በደንብ ትኩረት ልንሰጠው ይገባል። እዚህ ላይ የተሰጠው አንድ ግስ ብቻ ነው፣ አእመረ የሚለው ግስ። ነገር ግን በሌሎች ግሶች ሁሉ ተመሳሳይ ሕግ አለው ማለት ነው። ስለዚህ በግዕዝ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ግዕዝ የሚቀይሩ መራሕያን ማለትም የግሱ የመጨረሻ ፊደል ይቀያየራል ማለት ነው። ስለዚህ ለምሳሌ እዚህ ግሱ አእመረ የሚለው ነው። አእመረ ስንል ምን ማለታችን ነው? እሱ ማለት ነው። ሶስተኛ መደብ ለወንድ ማለት ነው። ስለዚህ ማንኛውም ግስ ወይም ነጠላ ግስ የሚጀምረው ወይም የግዕዝ መሰረታዊ ግስ የሚጀምረው በሶስተኛ መደብ በአንድ ወንድ ነው። ለምሳሌ እዚህ ላይ አእመረ አወቀ ማለት ነው። የመጨረሻው ሆሄ ረ የሚለው ግዕዝ ነው ማለት ነው። አእመርከ፣ አእመርከ ሲል ደግሞ አንተ ማለት ነው። አንተ አወቅህ ስንል የመጨረሻው ሆሄ ከ የሚለውን ፊደል ይጨምራል። አንደኛ እዚህ ላይ ሁለት ነገሮችን እናተኩራለን። አንተ በሚለው ተውላጠ ስም የግሱ የመጨረሻ ፊደል ከ ነው የሚሆነው። ምንጊዜም ምንጊዜም ከ የሚለውን ይጨምራል፣ አንተ በሚለው ማለት ነው። እዚህ ላይ ሌላው ተጨማሪ ልንመለከተው የሚገባን ለምሳሌ መሰረታዊው ግስ አእመረ ነው ብለናል። አንተ በሚለው ግን አእመርከ፣ ረ የሚለው ፊደል ወደ ር ተቀየረ። ከግዕዝ ወደ ሳድስ ይቀየርና ከ የሚለውን ሆሄ ይጨምራል ማለት ነው። አእመርነ፣ ንሕነ የሚለው ደግሞ አእመርነ የግሱን የመጨረሻ ፊደል ከግዕዝ ማለትም አእመረ የነበረውን ከግዕዝ ወደ ሳድስ ይቀይረዋል። ማለትም ወደ ር አእመር፣ ከዚያ ነን ይጨምራል ማለት ነው። ልብ አድርጉ። አእመረ፣ አእመርከ፣ አእመርነ። የመጀመሪያው ግስ ያው እንደ ግሱ ሁኔታ ይለያያል። ለምሳሌ ቀደሰ ብንል የመጨረሻው ሆሄ ሰ ነው። ስለዚህ ይሄ ደግሞ አእመረ ስለሆነ የመጨረሻው ሆሄ ረ ነው። የሚቀጥሉት ሁለቱ ግን አእመርከ፣ አእመርነ የሚሉት እነዚህ ግሶች ግን ምንጊዜም በማንኛውም አይነት ግስ ይሁን ከ እና ነ የሚሉት ሆሄያት መጨመር አለባቸው። አንተና ንሕነ በሚለው በካዕብ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ካዕብ የሚቀይሩ፣ ካዕብ ማለት የሁለተኛ ሆሄ ማለት ነው። ለምሳሌ ረ ግዕዝ ነው፣ ሩ ካዕብ ነው። መ ግዕዝ ነው፣ ሙ ካዕብ ነው። ስለዚህ በካዕብ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ካዕብ የሚቀይሩ መራሕያን ወይንም ግሶች አእመሩ፣ አእመሩ እነሱ ሶስተኛ መደብ ለብዙ ወንዶች ነው። ምንጊዜም ሶስተኛ መደብ ለብዙ ወንዶች ኃላፊ ግሳቸው ላለፈ ጊዜ የሚሆነው ግስ ካዕብ ይሆናል። ለምሳሌ ቀደሰ ቢሆን ቀደሱ ይሆናል። ሱ ካዕብ ነው። እዚህ ላይ ግሱ አእመረ ስለሆነ ሩ ሆነ ማለት ነው። አእመረ የነበረው አእመሩ ይሆናል። አንትሙ ለሚለው ደግሞ አእመርክሙ፣ አእመርኩ። ስለዚህ ልብ አድርጉ፣ እዚህ ላይ አእመሩ እነሱ ለሚሉት ለብዙ ወንዶች የመጨረሻው የግሱ የመጨረሻ ሆሄ ካዕብ ይሆናል። አእመርክሙ እናንተ ለሚለው ተውላጠ ስም ማለትም ለብዙ ወንዶች ለቅርብ ሆሄ ይጨምራል። ክ ክንና ሙን ይጨምራል። ለምሳሌ ይሄ አእመረ ነው ግሱ፣ አእመርክሙ ብለናል። ለምሳሌ ሖረ ቢሆን ግሱ ሖርክሙ። ስለዚህ ክና ሙ የሚሉት ፊደላት የማይቀየሩ ናቸው። ብቻችሁን ከሌላ ግስ ጋር እያስገባችሁ ሞክሩት። አእመርኩ አነ የሚለው ደግሞ ምንጊዜም ኩ የሚለውን ፊደል መጨረሻ ላይ ይጠቀማል። ቀደስኩ፣ ሖርኩ፣ በላዕኩ፣ ሰተይኩ፣ ነበርኩ፣ ተንሣእኩ እያለ ይሄዳል ማለት ነው። በራብዕ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ራብዕ የሚቀይሩ ግሶች ወይንም መራሕያን። ወደ ራብዕ የሚቀየር ኃላፊ ግስ አእመራ የሚለው ለብዙ ሴቶች ለሩቆቹ የመጨረሻው ሆሄ ራብዕ ይሆናል፣ አራተኛ ይሆናል። በዚህ አእመረ ስለሆነ ግሱ አእመራ ራ ሆነ። ቀደሰ ቢሆን ደግሞ ቀደሳ ይሆናል፣ ሳ ይሆናል ማለት ነው። ስለዚህ የመጨረሻው ሆሄ ራብዕ ይሆናል። በሳልስ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ሳልስ የሚቀይሩ አእመርኪ የሁለተኛ መደብ ለአንዲት ሴት ምንጊዜም የግሱ መጨረሻ ከግዕዝ ወደ ሳድስ ይቀየርና ኪ የሚለውን ሆሄ ይጨምራል። በሳድስ የሚጨርሱ የመጨረሻ ሆሄያቸውን ወደ ሳድስ የሚቀይሩ አእመረት፣ አእመርክን፣ ሩቋ ሴትና ቅርቦቹ ብዙ ሴቶች ት እና ንን ይጨምራሉ። ስለዚህ አእመረት ለሩቅ ለአንዲት ሴት ከሆነ ት የሚለው ፊደል ምንጊዜም አይቀየርም። ለብዙዎቹ ለሁለተኛ መደብ ለብዙ ሴቶች ከሆነ ደግሞ ክ እና ን የሚሉት ሆሄያት ምንጊዜም ይጨመራሉ ማለት ነው። ይህንን ልክ ለምሳሌ እዚህ ላይ የሰራነው አእመረ በሚለው ነው። እናንተ ደግሞ ቀደሰ፣ ሖረ፣ ባረከ በሚሉት ግሶች እያስገባችሁ ሞክሩት። የግሱ የመጨረሻ ፊደል እንዴት እንደሚቀየር ታያላችሁ ማለት ነው። ማስተዋሉን ያድለን።
ደቂቀ ሰላም